السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አንድ የተነሳ ሹብሃ አለ። ሱረቱ ነምል ላይ 50ኛው ቁጥር ላይ ወይም 50ኛው አያ ላይ አላህ በቃሉ ومكروا مكرا ومكرنا مكرا وهم لا يشعرون፣ እነሱ አሴሩ እኛም አሴርን የማያውቁ ሲሆኑ እነሱ ወይም ደግሞ በማያውቁበት ሁኔታ ይላል። ተመሳሳይ አያዎች ብዙ አሉ እና እንዴት ነው አላህ የሚያሴረው የሚል አይነት ጥያቄ ነው የተነሳው። መጀመሪያ ደረጃ ከይፍያውን እኛ አናቅም፣ አላህ ስብሓነሁ ወተዓላ እንዴት ነው የሚያሴረው የሚለውን ግን እንደዚህ አይነት አያዎች እንዴት ነው የምንረዳቸው የሚባለው ወይም የሚለውን ለማግኘት በመጀመሪያ ደረጃ ቃሉን በቅጡ መረዳት ያስፈልጋል። መክር የሚለው ቃል ምን ማለት ነው የሚለውን እንደገና አገባቡንም በቅጡ መረዳት ያስፈልጋል። መሰል አያዎች ብዙ አሉ። ወላሁ ኸይሩል ማኪሪን የሚል እናገኛለን። ሌላ ቦታ ላይ አሉ መሰል አያዎች አሉ። እንትና ማን ነው አልአስፋሃኒ የሚባል ትልቅ ሰው ሙፍረዳት የሚባል ኪታብ አለው። አራጊብ አልአስፋሃኒ ሙፍረዳት በሚለው ኪታቡ ላይ ሁለት አይነት መክር እንዳለ ይናገራል። ሁለት አይነት ሴራ እንዳለ ይናገራል። አንደኛው መክሩ መሕሙድ የሚባለው ነው። ያ ማለት ይላል ወዛሊከ አን የተሐራ ቢዛሊከ ፊዕል ጀሚል፣ መልካም ነገርን ብቻ ተጠባብቆ ማድረግ ነው። ወላሁ ኸይሩል ማኪሪን ሲል አላህ በመልካም ነገር መክር ያደርጋል። ያው በግርድፉ ሴራ ብለን ብንተረጉመው ሴራ የሚለው እንኳን በአማርኛ እንደየአገባቡ ይለያያል። ከጠላት አኳያ አንድ ሰው የሆነ ነገር ካሴረ ጠላቱን ለመከላከል ለመታደግ ከጠላቱ አኳያ የሚነሳበትን ነገር ለመከላከል ካደረገ ያ መልካም ነገር ነው። ግን ጠላት ባልሆነው አካል ላይ ሰላማዊ በሆነው አካል ላይ የሚያደርገው ከሆነ ግን ያ ነገር ክፉ ነው። በዛ ረገድ ስናየው አላህ ሱብሓነሁ ወተዓላ ወላሁ ኸይሩል ማኪሪን ይላል። ኸይር የሚለውን ቃል ካስቀደመ በኋላ አላህ ሱብሓነሁ ወተዓላ በመልካም ያሴራል እንደማለት ነው። ምናልባት ያሴራል የሚለው ቃል በግርድፉ ካልሆነ በአማርኛችን ትንሽ ሊያስቸግር ይችላል። ተንኮልን መምከር በሚል ነው የአማርኛው ቅዱስ ቁርአን ትርጉም የሚያስቀምጠው። ዞሮ ዞሮ ሀሳቡ ግን አንድ አይነት ነው። ሀሳቡ ተመሳሳይ ነውና አላህ ሱብሓነሁ ወተዓላ መሰል ሀሳቦችን የተለያየ ቦታ ላይ ጠቅሷል። እዚህ ቦታ ላይ ወላሁ ኸይሩል ማኪሪን ሲል ከነሱ አኳያ አላህ መልካምን ነገር እንደመከረ እንዳደረገ የሚያሳይ ነው። ሌላው መክሩን መዝሙም የሚባል አለ፣ የሚጠላ የሆነ ሴራ። ያ ማለት ወሁወ አን የተሐራ ቢሂ ፊዕል ቀቢሕ፣ መጥፎ የሆነ ነገር ከመስራት አኳያ ተጠባብቆ መጥፎን ነገር ብቻ ማድረግ፣ መልካም ለዋሉለት ሁላ መጥፎ ነገር ማድረግ፣ በመልካም ሀሳብ ለተነሱ ሰዎች ሁላ ክፉን ማድረግ ነው ይሄ። ከዚያ አኳያ ደግሞ አላህ ሱረቱል ፋጢር ላይ 43ኛው አያ ላይ ወላ የሒቁል መክሩ ሰይኡ ኢላ ቢአህሊህ ይላል። ክፉ የሆነው ተንኮል በባለቤቱ ብቻ ነው የሚያምርበት ይላል። ይህ እንግዲህ አላህ ሱብሓነሁ ወተዓላ በፍጹም የዚህ አይነት ነገር እንደማያደርግና የሚያደርጋቸው ነገሮች ከክፉ አሳቢዎች አኳያ ብቻ እንደሆነ የምንረዳው፣ ያ ደግሞ የሚወደድ አይነት ነው እንጂ ከነዚህ ሰዎች አኳያ ሁሌም ክፉ ከሚያደርጉት ሰዎች አኳያ የሚታይ አይደለም። እነዚህ ሁሌም ክፉዎች ናቸው። በየትኛውም አጋጣሚ መልካም ለዋሉላቸው ሰዎች ሁላ ክፉን የሚያደርጉ ናቸው። እነዚህ ደግሞ ቁርአኑ እንደገለጸው ወላ የሒቁል መክሩ ሰይኡ ኢላ ቢአህሊህ፣ ክፉ ያደረገ አካል ወይም ደግሞ በክፉ የተነሳ አካል ከዛ ውጪ ምንም አይነት ሀሳቡ የሌለው መንፈሱ ሁላ በክፉ የተሞላው ሰው የሚያምርበት ያ ብቻ እንደሆነ ነው የሚነግረን። ክፉ ተንኮል በአድራጊው ላይ ብቻ እንደሚሰፍር ነው አላህ ወላ የሒቁ ብሎ አይሰፍርም እያለ የሚናገረው። ስለዚህ እንግዲህ መክር የሚለው ቃል እንደየአገባቡ ይለያል። አላህ ሱብሓነሁ ወተዓላ እዚህ ቦታ ላይ የተጠቀሰበት ከነዛ ተንኮልን ከሚዶልቱ ሴራን ከሚያሴሩ ሰዎች አኳያ ስለሆነ በኸይር በመልካም ነገር የሚታሰብ ነው። ምክንያቱም እነዛ ሰዎች ሁሌም ስራቸው ይሄው ነው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ይላል? ወቀድ መከረ አለዚነ ሚን ቀብሊሂም ፈሊላሂል መክሩ ጀሚዓ ፈሊላሂል መክሩ ጀሚዓ የዕለሙ ማ ተክሲቡ ኩሉ ነፍሲን ወሰየዕለሙ ልኩፋሩ ሊመን ዑቅበ ዳር። ከእነሱ በስተፊትም የነበሩ ህዝቦች ሴራን አሲረዋል ወይም ተንኮልን ዶልተዋል። ግን ለአላህ ስብሓነሁ ወተዓላ ሁላ ተንኮል ወይም ደግሞ ሴራ መዶለት የሚባለው ሁሉ ከአላህ ስብሓነሁ ወተዓላ የሚያመልጥ አይደለም። ፈሊላሂል መክሩ ጀሚዓ፣ እነሱ በሚዶልቱት ልክ አላህ ስብሓነሁ ወተዓላ ውድድር በሌለው ልክ በእነሱ ላይ ችግርን፣ መከራን፣ ቅጣትን ያመጣል። ምክንያቱም የዓለሙ ማ ተክሲቡ ኩሉ ነፍሲን፣ እያንዳንዱ ነፍስ ምን እንደምትሰራ ስለሚያውቅ። ሌላ ቦታ ላይ ፈሊላሂል መክሩ ጀሚዓ የሚለውን በዝርዝር ሲያስቀምጡ ሙፈሲሮች ወይም ደግሞ የቁርአን ተንታኞች እንደዚህ ይላሉ። መዶለትን ወይም ሴራን የሚያሴሩ ሰዎች ላ የቅዲሩ አሐዱን አን የምኩረ መክረን ኢላ ቢኢዝኒሂ፣ የአላህ ፍቃድ ካልታከለበት በስተቀረ ሴራን የሚያሴሩ ሰዎች ምንም ነገር ከአላህ ፍቃድ ውጭ ማድረግ አይችሉም። ወተሕተ ቀዳኢሂ ወቀደሪሂ፣ ከእርሱ ፍርድና ውሳኔ ውስጥ ሆነው ነው ያን ነገር ሊያደርጉት የሚችለው። ሰዎች ምንም ያህል ሴራ ቢያሴሩ ወይም ተንኮልን ቢዶልቱ የአላህ ፍቃድ ከሌለው የእነሱ ተንኮል ምድር ላይ ወርዶ የሚፈጥረው ችግር አይኖርም። ወመሺአቲሂ ሱብሓነሁ ወተዓላ፣ በአላህ ፍላጎትም የሚሆን ነው የእነሱ ዱለት የእነሱ ሴራ በአላህ ፍላጎት ስር ሆኖ ነው ተፈጻሚነቱ። እንደፈለገ ቢያደርጉ አላህ ካልፈለገ የእነሱ ሴራ የሚፈጥረው ችግር የለም ማለት ነው። ፈላ ዒብረተ ቢመክሪሂም ወላ ቂመተ ለሁ ወላ ዩልተፈት ኢለይህ፣ የእነሱ ሴራ ዒብራ የለውም፣ ቦታ የሚሰጠው አይደለም፣ ዋጋ የሚሰጠውም አይደለም። ምን አደረጉ ብለን ዞር ብለን የምናየውም አይነት ሀገር አይደለም። ፈሊላሂ አስባቡል መክሪ ጀሚዓ፣ የተንኮሎች ሁላ ምክንያት በአላህ ስብሓነሁ ወተዓላ እጅ ነው ያለው። ምን ማለት ነው? እሱ ካልፈቀደ የእነሱ ተንኮል የሚያመጣው ለውጥ የለም ነው። እና በዚህ መልኩ የሚታይ ነው እንግዲህ ፈሊላሂል መክሩ ጀሚዓ ብሎ አላህ ስብሓነሁ ወተዓላ ጥቅልል አድርጎ አስቀምጦታል። ምንም ያህል ተንኮል ቢዶልቱ ወይም ሴራ ቢያሴሩ የአላህ ፍቃድ ካልታከለበት በስተቀር ሊጎዳ አይችልም። ከዛ ውጪ ከአላህ አኳያ የሚነሱ ነገሮች በአጠቃላይ አላህ ከእነሱ አኳያ ነው መክር የሚያደርገው። እነሱ ተንኮልን ያቅዳሉ፣ ሴራን ያሴራሉ። አላህ ደግሞ ያንን ነገር ያከሽፈዋል። ከዛ አኳያ የሚነሳ እንጂ አላህ ራሱ ተንኮለኛ ሆኖ አይደለም። ያው እንደዛ ነው የሚረዱት ሌሎች አካላት፣ ግን እንደዛ ሆኖ አይደለም። ማንም ሰው ከጠላቶቹ አኳያ የእነሱን ሸርና ደባ ለማጥፋት የሚያደርገው እንቅስቃሴ ምናልባት ለጠላቶቹ ተንኮል ተደርጎ ሊታሰብ ይችላል። እሱ የሚያደርገው ነገር ግን ተፈጥሯዊና መሆንም ያለበትን ነገር ነው። አላህ ሱብሓነሁ ወተዓላም የሚያደርገው በዛ ረገድ የሚታይ ነው ከክፉ ሰዎች አኳያ። እንግዲህ ወደ መጽሐፍ ቅዱስ ገብተን ማየት አለብን። ምክንያቱም ብዙ ሰዎች ሙስሊም ያልሆኑ አካላት መሰል ነገሮችን ሲያነሱ ከመጽሐፍ ቅዱስም መሰል ሀሳቦች እንዳሉ የዘነጉ ይመስላል። መዝሙረ ዳዊት ምዕራፍ 24 ቁጥር 8 ላይ ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ይላል። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል ብሎ ይዘጋዋል። እንግሊዝኛው ላይ ገብተን ስናነብ "Who is this King of the glory? The Lord strong and almighty, the Lord mighty in battle" ይላል። በጦርነት ማለት ነው። በጦርነት ኃያል የሆነ እያለ ራሱን ይገልጻል። በአማርኛው ሰልፍ ይለዋል፣ በሰልፍ ኃያል ይለዋል። ምናልባት ሰልፍ የሚለው ቃል ጦርነት የሚል ትርጉም ካለው አላውቅም። አረብኛውም ላይ من هو هذا الملك المجيد الرب القدير الجبار الرب الجبار في القتال፣ በግድያ ኃያል የሆነ በሚል ያስቀምጠዋል እና እግዚአብሔር ከግድያም አኳያ ኃያል እንደሆነ ይናገራል። እኛ እዚህ ላይ ተቃዋሚ የለንም። አምላክ ገዳይ ነው፣ ሕያውም ያደርጋል። ሁሉም ኃይል በእርሱ ነው። ግን እንደው ይሄን ነገር ለምን አላያችሁትም በሚል እንጂ ለምን ይሄ ሆነ የሚል ሀሳብ ኖሮን አይደለም። መዝሙረ ዳዊት 18:47 ላይ በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል ይላል። It's God that avenges me ይላል። የሚበቀልልኝ አምላክ እንደማለት ነው። ስለዚህ እግዚአብሔር ተበቃይ እንደሆነም ከዚሁ እናያለን።
እንደዚሁ ትንቢተ ሕዝቅኤል ምዕራፍ 25 ቁጥር 14 ላይ በሕዝቤ በእስራኤል እጅ ኤዶምያስን እበቀላለሁ፣ እንደ ቁጣዬና እንደ መዓቴም መጠን በኤዶምያስ ያደርጋሉ፣ በቀሌንም ያውቃሉ ይላል ጌታ እግዚአብሔር ይላል። ስለዚህ እግዚአብሔር ተበቃይ መሆኑን ከዚሁ እናነባለን። ትንቢተ ኢሳይያስ 45:7 ላይ ደግሞ ብርሃንን ሰራሁ፣ ጨለማውንም ፈጠርሁ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ ይላል። እግዚአብሔር ክፋትንም እንደሚፈጥር እንረዳለን። አላህ ሱብሓነሁ ወተዓላ የነገራት ሁላ ፈጣሪ ነው። ወላሁ ኸለቀ ኩል ሸይ፣ አላህ ነገራትን ሁላ ፈጥሯል። ከኛ አኳያ ጥያቄ ሆኖ አይነሳም። ይሄ ግን አለማየታቸውና መሰል ሀሳቦችን አለመገንዘባቸው እነሱ ጋር ሲመጣ ምናልባት ሌላ አይነት interpretation ሊሰጠው ይችላል። ግን ግልጽ ነው፣ ቃሉ ግልጽ ነው። ክፋትንም እፈጥራለሁ ይላል። ፈጣሪ ራሱ ክፋትን ካልፈጠረ ማን ነው የፈጠረው ክፋትን? ከአላህ ስብሓነሁ ወተዓላ አኳያ ሸር መሕድ የሚባል የለም። ሙሉ ለሙሉ ሸር የሚባል ነገር የለም። ሙሉ ለሙሉ ሸር የሚባል፣ ሙሉ ለሙሉ ተንኮል፣ ጥፋት የሚባል ነገር የለም። የሆነ ነገር አላህ ስብሓነሁ ወተዓላ ሲያደርግ ምክንያቱን እኛ ላናውቀው እንችላለን፣ ግን የራሱ የሆነ ምክንያት ይኖረዋል ከጀርባ። ወይላ ሸር መሕድ የሚባል የለም። 100% ሸር የሚባል ነገር የለም። እንቀጥል። ሁለተኛ ወደ ተሰሎንቄ ምዕራፍ 2 ከቁጥር 11 እስከ 12 ድረስ፣ ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። ስለዚህ የስህተት አሰራርም ፈጣሪ እንደሚልክ ነው እዚህ ጋር የምንረዳው። ይሄ ደግሞ ትንሽ ከበድ ያለ ነገር ነው። ትንቢተ ሕዝቅኤል እንደገና ምዕራፍ 14 ቁጥር 9 ላይ ነቢዩም ቢታለል ቃልንም ቢናገር ያንን ነቢይ ያታለልሁ እኔ እግዚአብሔር ነኝ፣ እጄንም በእርሱ ላይ እዘረጋለሁ፣ ከሕዝቤም ከእስራኤል መካከል አጠፋዋለሁ ይላል። ስለዚህ ነቢያትንም እግዚአብሔር እንደሚያታልል ይሄ በግልጽ የሚናገር ጥቅስ ነው። እንግዲህ ይህንን በምን መልኩ ነው የምትረዱት እናንተ የሚለው ለእናንተ ሆኖ፣ ከቁርአን አኳያ የተነሳው ግን ቅድም ባልነው መልኩ ሁለት አይነት መክር አለ። መክሩ መሕሙድ እና መክሩን መዝሙም የሚባል አለ። ከአላህ ስብሓነሁ ወተዓላ አኳያ መክር በሚል ቃል የመጡ ሀሳቦች በአጠቃላይ መክሩን መሕሙድ ነው። አንድ ሰው ከጠላቱ አኳያ የሚያደርገው አይነት መታደግ መከላከል እንጂ እንደው በግልጽ ጥፋተኛ ከመሆን አኳያ የሚመጣ አይደለም። ያ ለጥፋተኞች ብቻ የሚሰጥ ነው። ወላ የሒቁል መክሩ ሰይኡ ኢላ ቢአህሊሂ። ተንኮል የሚባለው ነገር በባለቤቶቹ ላይ ብቻ ነው የሚሰፍረው ከዚህ አኳያ እንጂ ልቦናቸው መልካም ነገር የማያስቡ አሉ። እነዛ ሰዎች ተንኮል ሰፍሮባቸዋል። ከአላህ አኳያ ግን ወላሁ ኸይሩል ማኪሪን ነው። አላህ በመልካም ነገር ሴራ የሚያደርግ ነው። በዳዕዋው ላይ፣ በነፃ ህዝቦች ላይ፣ በተለያየ መልኩ በምድር ላይ ጥፋትን ለማስፋፋት የሚረማመዱ ሰዎች ላይ አላህ ያደርጋል ያንን። ያ ደግሞ ማንም ሰው ችሎታ ቢኖረው የሚያደርገው ነው። ኢንሻአላህ ከዚህ አኳያ የሚታይ ነው። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።